السلام عليكم ورحمة الله وبركاته። ውድና ተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? አለው እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። በያላችሁበት የአላህ ሰላም እዝነት ርህራሄ አይለያችሁ ማለት ነው። እንግዲህ በምስሉ የምትመለከቷት እህታችን ሱብሃን አላህ የገዛ ባለቤቷ የልጇ አባት ልጆቿ አባት ባሌ ነው ብላ ያመነችው ገድሏታል ማለት ነው። ወላሂ በጣም ያስፈራል ማለት ነው። ምን አይነት ዘመን ደርሰን ነው? ምን አይነት ዘመን ነው ያለነው? የገዛ ሚስታችሁ ስትገድሉ በየቤቱ በየወቅቱ የምንሰማው ነገር በጣም ይከብዳል። ወላሂ አላህ ስብሃነ ወተዓላ ቀልብ ይስጣንና ምንም ብታጠፋ ምንም ብታጠፋ አብዛኛ ሰዎች የእሱን እሱ ነው የሚያውቀው የምትሉም ሰዎች አላችሁ። ምንም ታጥፋ ምንም ታጥፋ የልጆቹን አባት ጨክኖ ሲገድላት በጣም ያማል። ወላሂ በጣም ይከብዳልና ይህን ያክል የግድያው ልብ የግድያ ጭካኔ ለምን ኬት ነው አመጣ ነው? ኬት ነው? ሱብሃነላህ ባሌ ነው ብላ በሰው አገር ከሱ ጋር እየኖረች ቤተሰብ አድርጋ አባት አድርጋ እናት አድርጋ ወንድም እህቶቿ አድርጋ ከሱ ጋር በተቀመጠችበት ምናልባት አንድ ስህተት ሰርታበት ሊሆን ይችላል እና በዛ አጋጣሚ ይሄን ወስኖ ሊገድላት ይሄን ጭካኔ ኬት ነው ያመጣ ነው? ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ ሱብሃነሁ ወተዓላ በጀነተ ፊርዶስ ይበላት፣ ኸይር ስራዋን አብዛላት፣ ሸር ስራዋን አላህ ያቅልልላትና ሁላችንም ሟች ነን፣ ሁላችንም ተጋዥ ነንና አላህ ሱብሃነሁ ወተዓላ በጀነተ ፊርዶስ ይበላት። ወንድማችን እስከ መቼም ድረስ ውስጡ ላይ ጸጸትን ይዞ ቁጭ ብሏል። ውስጡ ላይ እስከ መቼም ጸጸት ነው የሚኖረው በሱ ውስጥ መቼም ቢሆን ማለት ነው። ምክንያቱም እንዴት ግድያ ነው መሰለ አንድ ሰው ሲገደል ለአንድ ሰዓት ወይም ለአንድ ቀን የተገደለ እስከሚመስል ድረስ ይሄን ጭካኔ ወላሂ በጣም ያማልና እንዴት አስቻለው አላቅም። ምን አይነት ዘመን ነው የደረስነው? ወላሂ እኔ ቅያማ ነው የደረሰው ወይ ነው የሚለውና በጣም ያማል፣ በጣም ይከብዳል። አላህ ቀልብን ይስጣን። ለሰይጣን እንገዛለን። ሰይጣን በሚለን ነገር ተመርተን ግድያን የመሰለ ነገር ልባችን ሰይጣን ሁሌም መጥፎ ስራ ለመስራት ጉትከታ ይሆናልና ይህንን ጭካኔ ለምን ይህንን ለምን የገዛ ሚስትን የልጅን እናት ያ ረቢ ወላሂ በጣም ያማል፣ ይከብዳል። እህታችን አላህ ሱብሃነ ወተዓላ በጀነተ ፊርዶስ ይበልሽ፣ ኸይር ስራሽን ያብዛልሽ፣ ሸር ስራሽን ያቅልልሽ። እንግዲህ ኩሉ ነፍስን ዛይቀተል ሞት፣ ሁሉም ነፍስ በእርግጥ ሞትን ቀማሽ ናት። ያው በምን እንሞት እኛም አናቅም፣ ግን ወላሂ በጣም ያማል። ሁላችንም ሴቶችም ብንሆን ወንዶችም ብንሆን ማወቅ አለብን። እንዴት ይሄንን ነገር እንደዚህ አይነት ጭካኔ በየቤቱ ብቻ በየባለንበት ቦታ ይሄን ጭካኔ ለምንድን ነው እኛ ለምንድን ነው እርስ በራሳችን እንደዚህ የምንጨካከነው? ባሌ ብሎ ያመነችው ባሌ ነው ብላ ያመነችው ሰው ይሄን ያክል ሲያደርግ ወላሂ በጣም ያማልና አላህ ሱብሃነ ወተዓላ ለቤተሰቦቿ መጽናናቱን ሰብሩን አላህ ይወፍቃቸው። ለእሷ ደግሞ አላህ ሱብሃነ ወተዓላ በጀነተ ፊርዶስ ይበላት። ኸይር ስራዎቿን ሁሉን አብዛላት፣ ሸር ስራዋን ሁሉን ያቅልላት ማለት ነው። አሁን እሷን ገድሎ እንዴት እንደሆነ አላቅም። እሱ በጣም እስከ ዘላለም በህይወቱ ጸጸት ላይ ሆኖ ነው የሚኖረው። ወይ እስር ቤት ነው የሚገባው፣ ወይ እሱም እንደገና እሷን እንዳጠፋ ራሱ እንዲያጠፋ ነው ወይስ እንዴት ነው? የእሷ ቤተሰብ እንደዚህ ይተዋል ብዬ አላስብም ማለት ነው። አላህ ሰብሩን ይስጣቸው ለነሱ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ ወንድሞችና እህቶች ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩ፣ ብዙ ጊዜ ስለ ሙዚቃ ጉዳይ ሲነሳ የምታስታውሱ ከሆነ live ስገባ የሙዚቃ ነገር ሲነሳ ባካችሁ ከሙዚቃ ራቁ። ሙዚቃ የሚጠቅማችሁ ነገር ቢኖር ብሶትን እየቀሰቀሰ የማያስፈልግ ነገር ውስጥ እናንተ ማስገባትና ያለፉ ታሪኮችን እያስታወሳችሁ።
አላስፈላጊ እርምጃዎች እንድትወስዱ ለመገፋፋት ብቻ ነው የሚጠቅመው የሚል ነገር ነግሬያችሁ ነበር። ራስን ለማጥፋትም ሌላ ነገር ለማበላሸትም ብያችሁ ነበር። አብዛኛው ሰው ልክ ብለሃል እያሉ ድጋሜ ያዳምጡታል ሙዚቃን፣ በተለይ በተለይ ጭንቀት ባለባቸው ሰዓት፣ ችግር ላይ በደረሱበት ሰዓት ማለት ነው። ባለፈው እንዳወራነው ደግሞ ለጭንቀት መድኃኒቱ ቁርአንን መቅራትና ወደ አላህ መቅረብ፣ መቅራት ካልቻልን ወይ ደግሞ እውቀቱ ከሌለን ደግሞ ማዳመጥ ነው ብዬ ተናግሬ ነበር። የሚገርማችሁ ነገር በኦሮምኛ ሙዚቃው በጣም ታዋቂ የሆነ፣ አንጋፋ ባይባል እንኳ በጣም ቀደምት ከነበሩ፣ almost ወደ 1998 አካባቢ ነበር የመጀመሪያ አልበሙን የለቀቀው። በጣም ታዋቂ ሰው ነበር። ስሙን መጥቀስ አልፈልግም ያው እዚህ ላይ። ይህ ግለሰብ የሆነችን ልጅ አፍቅሮ፣ ከእሷ ጋር አፍቅሮ፣ ያው እንደተናገረው ከሆነ የእሱ ሙዚቃዎች በአጠቃላይ ደግሞ የፍቅር ሙዚቃዎች ናቸው። በጣም አፍቃሪ ነው፣ ውጭ ተቀምጦ ለሚመለከት ሰው ማለት ነው። ልጅቷን አገባት፣ ውጭ ሀገር ወጡ፣ አብረው ነው ውጭ ሀገር የሚኖሩት። እየኖሩ በነበረበት ቦታ መሀላቸው ችግር ተፈጠረ። የተፈጠረውን ችግር አላህ ብቻ ነው የሚያውቀው። ይኸው ካልሞትኩልሽ ካልተደፋሁልሽ በሚል ሙዚቃ ብዙ ጊዜ እየደጋገመ ሲያወጣ የነበረው ወንድማችን፣ እሱንም እሷንም አላህ ይርሐማቸው። እሷን አላህ ይርሐማት፣ እሱን ደግሞ አላህ ይቅር የሚበለው ተውበት የሚያደርግ የሚያደርገውና ይኸው ትናንትና እለት እሷን ገደላት። ማ እሞትልሻለሁ ሲል የነበረው ማለት ነው። ስለዚህ ሙዚቀኞች ألم تر أنهم في كل واد يهيمون وأنهم يقولون ما لا يفعلون፣ ውሸታሞች ናቸው። የማያደርጉትን ነው የሚናገሩት። ትናንትና እሞትልሻለሁ እንዳላለ ዛሬ ላይ እሷን ገሏት እርፍ። አሁን እሱ እስር ቤት ነው ያለው፣ እየኖረ ነው። እሷ ግን ሞታለች። የሚያሳዝነው ግን ታናሽ ልጃቸው ነው። ስለዚህ ወንድሞችና እህቶች ከሙዚቃ ራቁ፣ ከሙዚቃ ራቁ፣ ከሙዚቃ ራቁ። ወደ ሙዚቃ በቀረብን ቁጥር ወደ ጭንቀት እየቀረብን ነው። Stress ውስጥ እየገባን ነው። ያለፈውን ታሪካችን እያነሳን ነገሮች እንዲባባሱ እያደረግን ነው። አላስፈላጊ እርምጃዎችን ለመውሰድም እየተቃረብን ነው ማለት ነው። እባካችሁ እባካችሁ ራሴንም እናንተን የምመክረው ነገር ምንድን ነው? ሙዚቃ ለሰሪውም አልጠቀመም፣ ለሞዛቂውም አሊያም ደግሞ ለሙዚቀኛው ለተጫዋቹ ምንም አልጠቀመምና እኛንም መጉዳት እንጂ ምንም አይጠቅመንም። እንራቅላችኋለሁ። ይሄን ይመስላል።
ሁላችንም እኛ ለሰይጣን መገዛት የለብንም። ሰይጣን እኛን ለማሳሳት፣ እኛን ወደሱ ለመምራት ብዙ ጥረት ያደርጋልና ወደ አላህ መመለስ አለብን። ሁሉም በየቤቱ አንዱ ሰራተኛ ገደለ፣ አንዱ ልጆች ህጻናትን ሰራተኛ ገደሉ፣ አንዱ ሰራተኛ ተገደለ፣ አንዱ እንደዚህ ሆና በየቦታው። ይሄንን ጭካኔ ከየት አምጥተኑ ነው? ይሄንን ጭካኔ እኮ ማን ነው የሚያስተምረን? ሰይጣን ነው የሚያስተምረን። ለምን ለሰይጣን እንደዚህ ቦታ እንሰጣለን? ውድ ቤተሰቦቻችን፣ ውድ ቤተሰቦቼ፣ ይሄንን ለምን እናረጋለን? ሀገሬ ሰዎች ለምን እንደዚህ እናረጋለን? ይሄን ጭካኔ እኛ ኬት ነው አመጣ ነው? ኬት ነው? ለምንስ ይሄንን ጭካኔ ወደድ ነው? ሰይጣን እኮ እኛን ለማሳሳት በግራ በቀኝ ሁሌም መጥፎ መንገድ ያዘናል። ማለት ይሄንን መንገድ ስሪ፣ ይሄንን መንገድ ስራ፣ በቃ እንዴት ይህን መውጣት አለብን፣ እንዴት ይህን መጋፈጥ አለብን፣ እከሌ እንዲህ ብሎ እንዴት እንደዚህ አንተ በነጻ ሊታልፈው ይችላል ሊለን ይችላል። በዛ ሰዓት እስትግፋር ማድረግ አለብን። አውዙ ቢላህ ማለት አለብን። ሰይጣን ከግራና ከቀኝ እኛን ለማሳሳት ቆርጦ ተነስቷል። እኛ ደግሞ ሰይጣንን ተገዝተን፣ ሰይጣን ያለን ነገር ሰምተን ይሄን ጭካኔ ሰው ላይመለስ እንሸኛለን። በእርግጥ አላህ ነው የቀደረበት በዛ ሰው፣ ግን ለምን እኛ ሰበብ እንሆናለን? ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ ሱብሓነሁ ወተዓላ ለቤተሰቦቿ ማጽናናቱን ይስጠው። ላለው እንግዲህ አሰላሙ አሌይኩም ወረህመቱላሂ ወበረካቱ። በያላችሁበት የአላህ ሰላም እዝነት ርህራሄ አይለያችሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።